ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? 9 የቲማቲም ጥቅሞች እነግራችኋለሁ። አንደኛ፣ የቆዳ ጥራትን ይጨምራል። ቲማቲም ከፍተኛ መጠን ያለውን የ lycopene ጠንካራ ጸረ oxidation ንጥረ ነገር ያለው ሲሆን ይህም ለቆዳ ጥራት ይረዳል። ሁለተኛ፣ ካንሰር ለመከላከል ይረዳናል። የተለያዩ ጥናቶች እንደሚያሳዩት ቲማቲም በሽንት ፊኛ ቱቦ ካንሰር፣ በትልቅ አንጀት ካንሰር እንዲሁም በጨጓራ ካንሰር የመያዝ እድላችንን ለመቀነስ የሚያስችል ሲሆን በተጨማሪም የሳንባ፣ የአፍ፣ የጉሮሮ፣ የአንጀትና ሌሎች የካንሰር አይነቶችን ቀድሞ ይከላከላል። በቲማቲም ውስጥ ያለው lycopene ተፈጥሯዊ antioxidant ሲሆን የካንሰር ህዋሶችን እድገት ለማዘግየት ጉልህ ሚና አለው። ሶስተኛ፣ ጠንካራ አጥንት እንዲኖረን ይረዳናል። ከፍተኛ መጠን ያለው የካልሲየምና የቪታሚን ኬ መገኛ ነው። እነዚህ ንጥረ ነገሮችም አጥንትንም ሆነ የአጥንት ህዋሳትን ለማጠንከርና አነስተኛ ጥገና ለማካሄድ በጣም አስፈላጊ ናቸው። አራተኛ፣ የልብ ችግርን ይከላከላል። ቲማቲም በቫይታሚን ቢ እና ፖታሲየም የበለጸገ ነው። ቲማቲም የልብ ችግሩን ወይም ስትሮክንና ከልብ ጋር ተያያዥ የሆኑ ነገሮችን ለመከላከል ያስችለዎታል። የኮሌስትሮል መጠንና የደም ግፊትን ለመቀነስ አይነተኛ ሚና አለው። አምስተኛ፣ ለፀጉር እድገትና ጥንካሬ ይረዳል። በውስጡ የሚገኘው ቪታሚን ኤ ፀጉር አንጸባራቂና ጠንካራ ለማድረግ ያግዛል። ስድስተኛ፣ ኩላሊትን ከበሽታ ይከላከላል። ቲማቲም ፍሬውን አውጥቶ መመገብ የኩላሊት ጠጠር የመከሰት እድሉን ይቀንሳል። ሰባተኛ፣ እይታችንን ይጨምራል። ቫይታሚን ኤ የአይን ጤና ለማሻሻል አይነተኛ ሚና አለው። በተጨማሪም ቲማቲምን መመገብ የምሽት መታወርን ወይም night blindness ን ለመከላከል ከምንመገባቸው ምግቦች አንዱ ነው። ቲማቲም ክሮሚየም በተባለው እጅግ ጠቃሚ ማዕድን የተሞላ ነው። ስምንተኛ፣ የደም የስኳር መጠንን ይጨምራል። በቲማቲም ውስጥ ያለው ክሮሚየም የተባለ ንጥረ ነገር ለስኳር ህመምተኞች የደማቸው የስኳር መጠን የተመጣጠነ እንዲሆን ያስችላል። ዘጠነኛ፣ ክብደትን ለመቀነስ ይረዳል። ከመጠን ያለፈ ክብደትን ለመቀነስና ለማስተካከል ይጠቅማል። ቲማቲም አነስተኛ የቅባት መጠንና የኮሌስትሮል ወይም የስብ ይዘቱ 0 ሲሆን በአንጻሩ ደግሞ ለሰውነታችን በጣም ጠቃሚ የሆነ ፋይበር እና የውሃ ይዘቱ ከፍተኛ ነው። ቲማቲም በጥሬውም ሆነ አብስለን ስንመገበውና ስናዘወትር የተስተካከለ የሰውነት አቋም እንዲኖረን ይረዳል። ውድ ቤተሰቦቼ፣ ይህ መረጃ እጅግ ጠቃሚ መረጃ ስለሆነ ለሌሎችም share በማድረግ እንድታጋሩ ጠይቃለሁ። ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ይህንን ቪዲዮ like ካደረጋችሁት የዩቲዩብ አልጎሪዝም ለሁሉም recommend ስለሚያደርገው ሁሉም ሰምቶ እንዲጠቀምበት ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ክፍል ሰላማችሁ ይብዛ። Bye bye።